ወይኔ ሩታ ማለት ነው። በዚህ ልክ በእነዚህ ልጆች ቁጥጥር ስር መሆንሽ የእውነት በጣም ነው ያዘንኩት። አብርሽ ያው ትዕግስቱን እግዚአብሔር ይስጠው። በጣም ነው ያሳዘነኝ አብርሽ አሁን አሁን፣ ምክንያቱም አንድ የ3 አመት ልጅ በብስኩትና በኳስ ይዘው መጥተው የአብርሽ ልጅ ነው ሲሉሽ በዚህ ልክ ወሬ ተቀብለሽ የምትሄጂ ከሆነ ለወደፊትም ለትዳርሽ ያሰጋል። ምክንያቱም ከባልሽ በላይ ይዘውልሽ የሚመጡትን ወሬ ታምኛለሽ ማለት ነው። ይሄ ደግሞ ለወደፊት ህይወትሽ አደጋ ነው ማለት ነው። ሳታምኚ ነው እንዴ ሩታ አብርሽን ያገባሽው? መተማመን ሳይኖር ነው ከአብርሽ ጋር አብረሽ ያን ጊዜ ረጅም ጊዜ ኖርሽው? ከአብርሽ በላይ እነሱን ማመን በልጦብሽ ነው ሩታ። ነገሩ አንቺ የተኛን ሰው ቢቀሰቅሱት አይሰማም አይነት ነገር ሆነሻል። እና በተለይ ደግሞ ባልሽን የምታስደፍሪበት መንገድ የእውነት ሩታዬ በጣም ነው እኔ የሚያናደኝ። ምክንያቱም ኖቤል ተብዬው በጣም ነው መስመር የሚያልፈው፣ በጣም ይሳደባል ቤተሰቦቼ። እሷ ግን እየሰማች እንዳልሰማ ነው የምትሆነው። ምንም ቢሆን እኮ ባልሽ ነው ሩታ። በዚህ ልክ እነዚህ ጨምላቆች አፋቸውን ሲከፍቱ ዝም ማለት እኔ በጣም ነው ያዘንኩብሽ። እግዚአብሔርን ነው የምልሽ ቢኒ። በዚህ አጋጣሚ የእውነት ከልብ ከልብ ጓደኛ፣ የአብርሽ ጓደኛ አንተ ነህ በቃ። ምክንያቱም አብርሽን በደንብ ያውቀዋል። የልጅነት ጓደኛው ነው። አብሮ አደጉ ነው። ብዙ ነገር አሳልፈዋልና እንዴት እንደሚከራከርለት ቤተሰቦች አትጠይቁኝ። ሩታ ግን አናዳኛለች። ያው እንግዲህ ተፋጣው ተፋጣው አብርሽ ቢላት ቢሰራት እነሱንም ቢላቸው ቢሰራቸው እባካችሁን እኔ ልጅ የለኝም ከኔ በላይ እነሱን ታምኛለሽ ቢላትም እሷ እንኳን እነሱን አንተንም አምኛለሁ አምኗቸዋለሁ አለች። አይገርማችሁም ቤተሰቦቼ? ሩታ ትዳር እንደዚህ በጣም ቀላልና በሰው ወሬ የሚገፋ ነገር ሆነ እንዴ? የእውነት ከእነሱ በላይ በአንቺ አዝነንብሻል። ለማንኛውም አሁን ያለንበት ዘመን አብርሽ እንዳለው የሰለጠነ ዘመን ነው። ዲኤንኤን ምርመራ የሚባል ነገር አለ። ያው እንግዲህ ዲኤንኤን እናስመርምር ብለው እንግዲህ ይዘው ገብተዋል ማለት ነው። ነገሩ ግን እኔ ተምታቶብኛል ቤተሰቦቼ። የእውነት ሩታ የእውነት የእውነት እነዚህ ልጆች አምና ነው ይሄ ልጁን ደግሞ ባሰለጠኑ ልክ ነው። እናንተ የማ ልጅ ነ? የእሱ ልጅ ነኝ። የማ የአብርሽ ልጅ ነኝ። ቀላል አሰልጥነውታል እንዴ? ብስኩትና ኳስ ገዝተውለት ለዚህ ለሚስኪን ልጅ ከሆነ ቦታ ይዘውት ልክ እንደ ነጽ ይዘው መጥተው በደንብ አሰልጥነውታልና ብቻ የሚገርም ነው ቤተሰቦቼ። እኔ ምንድን ነው የሚያስተምረው? አንድ ሴት ልጅ አሁን በሩታ እድሜ ውስጥ ያለች ሴት ልጅ ልክ እንደ ሩታ እንድትሆን ነው ወይ? ባሏን የማታምን የሰው ወሬ የምትሰማ ነው? ምንድን ነው አሁን የሚያስተምረው? እስቲ ሩታ ትዳር እንደዚህ ነው እንዴ? ከባልሽ በላይ እነዚህን ወጠጤዎች አምነሽ፣ ሲቀጥል ደግሞ በራስሽ ፊት ባልሽን የሚያዋርዱ፣ ነገ ስትታረቁስ እንዴት ነው ባልሽን የሚያከብሩት እነዚህ ልጆች? መቼም መታረቃቸው አይቀርም አይደል? ካልሆነ ደግሞ አብርሽዬ ቆፍጠን በል፣ የእውነት ማንንም አትለማመጥ። በዚህ ልክ ኮስተር በል በቃ። ከሆነ ይሆናል፣ ካልሆነ አይሆንም። ምክንያቱም ሩታ ዛሬ ላይ የሰው ወሬ የምትሰማ ከሆነ ለነገዋም አደጋ ነው፣ ለነገ ለትዳሯም አደጋ ነው። ቤተሰቦች ከባድ ነው እና በዚህ ልክ ብቻ አላቅም። የእውነት ቤተሰቦችን የግራ ገብቶኛል። ሩታ በዚህ ልክ በእነዚህ ልጆች ቁጥጥር ስር መሆኗን ሳይ ግራ ገባኝ። ልጁም ባሰለጠኑት ልክ ኖቤል በጣም አፉ ባለጌ፣ የእውነት ባሏን በጣም ነው የሚዘልፈው። እንዲህ ምንድን ነው የምታስበው እቺ ልጅ? ምን ሆና ነው? ምን አድርገውባት ነው? አፈዘዋታል እኮ በቃ። እነሱ ናቸው የሚናገሩት፣ የእሷን ጨምሮ እነሱ ናቸው የሚናገሩት። ጭራሽ ዲኤንኤኑ ምርመራ ከመጣ በኋላ ልጁ የአብርሽ ከሆነ ሩታ አጠገብ እህት ያጠገብ አለ ኖቤል። እህትም አይደለችም፣ እህት ያጠገብ ብትደርስ እንገዳደላለን አለ። መጀመሪያ እስቲ ዲኤንኤኑ ይውጣ። ብቻ ከባድ ነው ደግሞ አይተማመኑም። አንዱን ሚስቱን የልጁን እናት ራሱ ላገኝ ሲል በብር ደልለ ልታጠፋት ይላሉ። ስራቸው ሁሉ ደለላ ነው፣ ደለላ ነው። እነዚህ ልጆች ደላላ ነገር ናቸው እንዴ! እና ቤተሰቦች ብቻ ከባድ ነው። እስቲ ለሁሉም ነገር የዲኤንኤኑን ውጤት ሁላችንም ያው በጉጉት ልበለው፣ እኔ ግን የማይመስል ነገር ሆነብኝ፣ የምንጠብቀው ይሆናል ማለት ነው። ዲኤንኤ እናስመረምራለን የመጨረሻውን በማለት ያው ወደ ሐኪም ቤት ነው ይዘው የገቡት። በዛውም ልክ ደግሞ ይጠራጠራሉ። አብርሽ እንግዲህ ሲጠሩት ምንም የሚያውቀው ነገር የለም። ሐኪም ቤት ይዘን እንሂድ ሲሉት እንኳን ብር ሰተክ ለሐኪሞቹ ይላሉ። ድለላ ነው ሁሉ ነገር አፋቸው ላይ ማለት ነው። እና እነዚህ ልጆች አላማቸው አንድና አንድ አብርሽ እንዳለው ሩታን ከአብርሽ መለየት ነው። ሌላ ምንም ስራ የላቸውም። እሷ ግን ተኝታለች፣ ለጥ ብላ ተኝታለች፣ በእነሱ ቁጥጥር ስር ማለት ነው። እና እነሱ ሂጂ ሲሏት ትሄዳለች፣ ነይ ሲሏት ትመጣለች፣ በይ ሲሏት ትላለች። በቃ በልጆቹ ቁጥጥር ስር ሆናች እነሱ ናቸው የሚያሽከረክሯት ማለት ነው። እና እኔ እንደዚህ አይነት ትዳር አይቼ አላቅም። ሩታዬ ይቅርታ፣ የእውነት እንደዚህ አይነት ትዳር የለም። ባልሽን ሳታምኚ ወንድሞቼ ናቸው ያልሻቸው መታምኚ ማስታረቅ ሳይሆን ማለያየትን አጥብቀው የያዙ ስራዬ ብለው ነጋ ጠባ ማስረጃ የሌለው ነገር ይዘው የሚመጡ እናትም አገናኙ።